على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቴሌቪዥን ፕሮግራም ተከታታዮች፣ አልተለያየንም ፕሮግራማችን እንሆ ጀመረ። በዛሬው ፕሮግራማችን ብዙ ጊዜ በረመዳን ወቅት አብዛኛው ሙስሊሙ ማህበረሰብ ጥቅልል ብሎ ወደ መስጊድ ይገባል፣ ይሰግዳል፣ መልካም ተግባራቶች ላይ ይሳተፋል። ይህ ጥሩ አህላቅ ወይም ጥሩ ባህሪ ከረመዳን ውጪስ ምን ይመስላል የሚለውን ያሰናዳነው ፕሮግራም አለ። ወደዛው እንለፍ።
على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
ሊያ ሊያ፣ ዙሁር እኮ አዛን ብሏል።
እና እኔ ምን ላድርግ?
እናማ መስጊድ ሄደን ዙሁር እንስገዳ።
አንተ ያማል እንዴ? መሄድ ትችላለህ እንዴ? ምንድን ነው ቆይ የምትጨቃጨቀው?
እና ምንድን ነው እኔ እንዴ መሄድ ትችላለህ ትለኛለህ እንዴ? እኔ እኮ አብረን ሄደን እንድንሰግድ ብዬ እኮ ነው።
አንተ ቆይ ያማል እንዴ? በረመዳን እንደዛ ስትጨቃጨቅ ነበረ። አሁን ደግሞ ረመዳን ገና ከመውጣቱ 2 ቀን እኮ እፍ እንኳን ሳል ዙር መስጊድ ትለኛለህ እንዴ?
እሺ ቆይ ግን አንተ ምንድን ነው የሚሻልህ? ምንድን ነው የሚሻልህ?
አቦ አትጨቃጨቅ፣ በቃ መሄድ ትችላለህ አልኩህ፣ መሄድ ትችላለህ። በቃ እኔ በቃ እንደምንም ብዬ እዚህ ለመስገድ እሞክራለሁ። በቃ ረመዳን ወጣ እንዴ?
እንደው በቃ አንተ የሚገባህ አላህን ፍራ ስልህ ነው አይደል?
አላህን ፍራ በለኝ።
አላህን በቃ በአላህ ስል ነው አይደል የሚገባህ አንተ? አላህን መፍራት እኮ ከስራ ጋር እኮ ነው፣ ከተግባር እኮ ነው። እንዴ ረመዳን ላይ እንደዛ የስራ ምናምን ምናምን ስትል እንትን አልክ። አሁን የትኛው ስራ ይቀበል አይቀበል ምን ታውቃለህ? ምንም እኮ የምታውቀው ነገር የለም። አላህ እኮ እዚህም አለ እዛም አለ የትም አለ የትም ቦታ አለ። አላህን ፍራ እኮ ከተግባር ጋር ከስራ ጋር ሲሆን ነው የሚያምርብህ። ዝም ብለህ አላህን ፈራለሁ ይሄ እኮ ትርጉም የለውም። እንዴ ለምንድን ነው የረመዳን ሰው ብቻ የምትሆነው? ኢባዳ እኮ ሁሌም አለ፣ ኸይር ስራ እኮ ሁሌም አለ። እንዴ ይኸውልህ እኔ ስነግርህ ጭቅጭቅና ንዝንዝ ንዝንዝ የሚሆንብህ ከሆነ ጭቅጭቅ ነው ለነገሩ አዎ እንደዛ ነው የሚሆንብህ።
ጭቅጭቅ ነው የሚመስለኝ።
እሺ በአላህ እኔ የምነግርህ የማይገባህ ከሆነ ኡስታዝ ጋር እንሂድና ረመዳን ከወጣ በኋላ ከረመዳን በኋላ ሊኖረን የሚገባውን አኽላቅ ወይም መልካም ስራችን እንዴት መቀጠል አለብን የሚለውን ነገር ይኸውልህ ኡስታዝ ጋር ሄደን እሳቸው ይንገሩ። የሚገባህ ከሆነ እሳቸው ጋር ሄደህ ተማር።
ና እንሂድ። እሺ ተነስ። ና እንሂድ። ና ተነስ እንሂድ።
እሺ እሺ
ለቀኝ እንሂድ።
እሺ ና እንሂድ ብቻ። እሺ ይግባህ አንተ ና።
على الآيات والذكر وفي فيض من العطر. هنا رمضان مدرسة تنير مآثر الفكر.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አሁን ልናየው የፈለግነው ማዛ ባዕደ ረመዳን፣ ከረመዳን በኋላ ምን አይነት ሰው ነው መሆን የምንችለው ወይም ምን አይነት ሰው ነው መሆን ያለብን የሚል ነው የሚሆን። ከረመዳን በኋላ ያው ከሞላ ጎደልም ቢሆን አለፍ አለፍ ብለንም ቢሆን ሐሳቡ መልእክቱ ግልጽ ነው። ረመዳን በየትኛውም አካባቢ መስጂዶች ባሉበት አካባቢ ብዙ ኸይራቶችን ስንሸምት፣ ብዙ ምክሮችን ስንሰማ፣ ብዙ ትምህርቶችን ስንቀስም ቆይተን ረመዳን ካለቀ በኋላ በአመቱ ያገናኘን ብለው መስጂዱን የሚሰናበቱ ሰዎች አሉ። አንዳንዶቹ ደግሞ ኢባዳውንም ጭምር ነው የሚሰናበቱት። ሶላትም እዚሁ የዛሬ ዓመት እንገናኝ፣ ቁርአኑም እንዲሁ የዛሬ ዓመት እንገናኝ፣ ሶደቃውም የዛሬ ዓመት እንገናኝ፣ ሁሉንም ኸይር በዚህ መልኩ የሚሰናበቱ ሰዎች አሉ። እኛ መጠቀም የፈለግነው ሰዎች ምንድነው ሊሆን የሚገባው ከረመዳን በኋላ የሚለው እዚህ ላይ እኔም ራሴ አንድ ረመዳንን ለየት አድርገው ከሌሎቹ ቀናቶች ሰዎች ለምን ሊያዩት እንደፈለጉ ራሱን የቻለ ጥያቄ ነው። ይሄ ረመዳን ማለት አንዱ ቀን ረመዳን እንደ አንድ ወቅት ሶላት ነው። እንደ አንድ ወቅት ሶላት ነው። አንድ ዙሁር አንድ ረመዳን ማለት ነው።
ሌላ ጊዜ ዙሁር የሚሰግድ ሰው በረመዳን አንድ ጾም እንደመጾም ነው። ይህ ከሆነ ከረመዳን በፊት ኢባዳ ያልጀመርነው ሰዎች ረመዳን ላይ መጀመራችን ጥሩ ነው፣ ተውበት ስለሚሆን። ረመዳን ካለቀ በኋላ ማቋረጣችን ግን ለምን? ምን ተገንቶ ነው? ረመዳን ላይ ኢባዳ ያደረግነው አላህ ከረመዳን በኋላ ፍቃድ ሰጥቶ ነው? ይሄን መጠየቅ ያስፈልገናል። የረመዳኑ ልፋት አላህ Subhanahu Wa Ta'ala አላህን ፍሩ የተባልነው ሙስሊሞች ሁኑ የተባልነው በረመዳን ብቻ አይደለም። አንዳንዶቹ እንደዛ ይመስላቸዋል። አላህ የሚለን ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲሂ ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው የሚለው አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢተቁላህ አላህን ፍሩ፣ ወላ ተሙቱነ እንዳትሞቱ፣ ኢላ ወአንቱም ሙስሊሙን እናንተ ሙስሊሞች ሁናችሁ እንጂ ሙስሊሞች ሳትሆኑ እንዳትሞቱ ተብለናል። ሙስሊሞች ሁናችሁ እንጂ ማለት ለአላህ እጅ ሰጥታችሁ አላህን ታዛዥ ሁናችሁ አላህን ፈሪ ሁናችሁ ለሱ ትእዛዝ ተገዥ ሁናችሁ እንጂ እንዳትሞቱ። ሰው አላህን ፈርቶ ለአላህ እጅ ሰጥቶ መሞት አይችልም። ምንድነው የሚችለው ከተባለ በዚህ ህይወት መኖር ከቻለ ነው በዛ ህይወት መሞት የሚችለው። ባልኖረበት ሰው መሞት አይችልም። ሰው መቼ እንደሚሞት አያውቅም። ስለዚህ ከረመዳን በኋላ አማን ነው የዛሬ ዓመት ረመዳን ተስተካክዬ መሞት እፈልጋለሁ የሚል ሰው አለ? በፍጹም የለም። ለምን? لأن الله عز وجل يقول وما تدري نفس ماذا تكسب غدا፣ አንዲት ነፍስ ነገ ምን እንደምትሰራ አታውቅም። وما تدري نفس بأي أرض تموت፣ በየትኛው ቦታ እንደምትሞት አታውቅም። ካላወቀች አማራጩ ምንድነው ከተባለ ጥሩ ሆኖ ሞትን መጠበቅ ብቻ ነው። ስለዚህ ከረመዳንም ጥሩ እንደሆን ከረመዳንም በኋላ ጥሩ ሆነን ሞታችንን መጠበቅ ነው እንጂ ረመዳን ላይ አላህን ፈሪ ሆነን ከረመዳን በኋላ ያንን ባህሪያችንን የምንቀይር ከሆነ ልክ አይደለም። የረመዳኑ ልፋት ከንቱ ነው የሚሆነው። ረመዳን ላይ የተፈራው ጌታ ከረመዳንም በኋላ ሊፈራ ይገባል። ረመዳንን በኢባዳ አሳለፍን። ብዙ ሰዎች በሶላት ጊዜያቸውን በረመዳን ያሳልፋሉ። ሌሊቱን በመቆም ያሳልፋሉ። ቁርአን በመቅራት ያሳልፋሉ። ጾም በመጾም ያሳልፋሉ። ዚክር በመዝከር ያሳልፋሉ። ዱዓ በማድረግ ያሳልፋሉ። ሰደቃ በመስጠት ያሳልፋሉ። መልካም ስራ በመስራት ያሳልፋሉ። ከዝምድናቸው ጋር ወይም ከዘመዶቻቸው ጋር ያለውን ጥሩ ግንኙነቶች በማድረግ ያሳልፋሉ። የተጣላን በማስታረቅ፣ የተራራቀን በማቀራረብ፣ ጎረቤቶቻቸውን በመጠየቅ በመደገፍ፣ የተራበን በማብላት፣ የታረዘን በማልበስ ብዙ ኸይራቶችን ይሰራሉ። ይህ ባህሪ ረመዳን ሲያበቃ ሊቋረጥ አይገባም። ለአላህ ተብሎ እስከተሰራ ድረስ አላህ ከረመዳንም በፊት ያው ነው፣ በረመዳንም ያው ነው፣ ከረመዳንም በኋላ ያው ነው። ሌላው እዚህ ቦታ ልንማርበት የሚገባን በረመዳን ምን ተማርን ብለን ራሳችን ጋር መወያየት ያስፈልገናል። ምንድነው የተማርኩት? አንዳንዶቹ በቀን 5 ጊዜ ወቅቱን ጠብቀው መስጂድ ቢሰግዱ ሰርተው የሚበሉ አይመስላቸውም። ይህን ያክል በየቀኑ እንዲህ አድርጌ ዙሁር ዘግቼ አሱር ዘግቼ ምናምን ብለው የሚጨናነቁ ሰዎች አሉ። በረመዳን እየዘጉ አዩት። ምን ተፈጠረ? ምንም የተፈጠረ ነገር የለም። ሂጃቧን አስተካክላ መልበስ ምን ችግር ፈጠረ? በጤና ላይ እንከን ፈጠረ? በኑሮ ላይ ሌላ ችግር ተፈጠረ? ምንም የለም። ስለዚህ ይሄም ሶብር አለው፣ ትዕግስት ተምረናል። መብላት እየፈለግ መጠጣት እየፈለግ ከእጃችን ላይ እያለ ከቤታችን ላይ እያለ ለአላህ ብዬ ብለን ትተነው ሳንበላ ውለን ርቦን ጠምቶን ማታ እናፈጥራለን። ይህ ረመዳን ወንጀል ላይ የምንወድቀው ብዙ ጊዜ ሶብር በማጣት የተነሳ ነው። የምንፈልገው ነገር አለ፣ አላህ የሚፈልገው ሌላ ነገር አለ። ፍላጎታችንን አቅበን ታግሰን አላህ ከፈቀደው ቦታ መድረስ ተስኖን ወንጀል ላይ እንወድቃለን። ረመዳን ሶብር ያስለምዳል። ስለዚህ ለሌሎቹ ወራቶች ለ11ዶቹ ወራቶች ስንቅ የሚሆን፣ ለ11ዶቹ ወራቶች ቀለብ የሚሆን፣ ለ11ዶቹ ወራቶች ጉልበት የሚሆን ይዘንበት የምንሄደው ወር ነው መሆን ያለበት። ምን እንደተማርን ደካማ ጎናችንን አስተካክለን የማናውቀውን አውቀን ያወቅነውን እስከ ዕለተ ሞታችን ድረስ፣ እስከ ፍጻሜያችን ድረስ በስራ ላይ ለማስኬድ ወስነን ረመዳንን መሰናበት ይኖርብናል። ለሚቀጥለው ደግሞ አላህ Subhanahu Wa Ta'ala እንዳደርሰን ዱዓችንን እያደረግን ባለው እጃችን ላይ ባለው ፊታችን ላይ ባለው ተጠቅመን መሆን ይኖርበታል እንጂ ከረመዳን በፊት እንደነበርነው ከረመዳን በኋላ ልንሆን አይገባም። ረመዳን ላይ ኢባዳዎቹም ቢጨምሩም ቢበዙም ከረመዳን በኋላ ከናካቴው ሊቀንስ ይችላል። ከረመዳን በኋላ ግን ባለው አቅማችን የፈቀደውን ያክል ጠንክረን መቀጠል ነው የሚኖርብን እንጂ ኢባዳ ጋር ያለን ግንኙነት ቁርአኑንም ምስር አድርጎ ሌላውንም ሙሰላውንም ሽክፍ አድርጎ ማስቀመጥ አግባብ አይደለም። ለምን ቢባል እኛ የምናመልከው አላህን እንጂ ወሩን አይደለም። አላህ Subhanahu Wa Ta'ala ሐዩ ላ የሞት የሆነ ጌታ ነው። لا يخفى عليه شيء في الأرض ولا في السماء። ሌላ ጊዜ መስጂድ ሄደን ተራዊህ ከሚሰግዱ ሰዎች ጋር ሰግደን አሁን ግን ተራዊሁ ሲቀር ማን ያየኛል የምንል ሰዎች አይደለንምና የሚፈለገው ኢባዳው ከኛ ጋር ከኛ መኖር ጋር የተያያዘ ስለሆነ እስካለን ድረስ እሱን አምልከን እሱን ፈርተን ልንሞት ይገባል። አላህ Subhanahu Wa Ta'ala የሱ ባሪያዎች አላህ ያድርገን፣ የሌላ ባሪያ እንዳያደርገን። እኛ የሱ መሆን እንፈልጋለን። የሚያስቸግረንን እንቅፋት የሚሆነንን ሙሉ አስወግዶልን ለሱ ባሪያ ያድርገን። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
የተወደዳችሁ የፕሮግራማችን ተከታታዮች፣ በዝግጅታችን ቁም ነገር እንደጨበጣችሁ ዘናም እንዳላችሁ ተስፋችን ነው። ለዚህ ፕሮግራም ስኬት የመጀመሪያ ደረጃ ስፖንሰራችን ፒዛ ሀት ነው። ፒዛ ሀት በአዲስ አበባ አራት የተለያዩ ቦታዎች ላይ ጣፋጭ የፒዛ ምርቶቹን ለደንበኞቹ እያቀረበ ይገኛል። የዛሬ ፕሮግራማችን ይህንን ይመስል ነበር። በቀጣይ ሌላ ጥያቄ፣ ሌላ ገጠመኝ ይዘን እስክንቀርብ ድረስ ጥሩ ጊዜ ተመኘን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.